እኔ ግን እኔ አይደለሁም። አውግስጢኖስ ፈጣሪ የለም ባይና በዝሙት የተበላሸ ሕይወትን ይኖር የነበረ ሰው ነው። በቅዱስ አምብሮስ ትምህርትና ስብከት ከተመለሰ በኋላ ግን ይህ ሰው ፍጹም በንስሐ ተለውጦ በምንኩስና መንገድ ሄዶ እስከ ጵጵስና ደረሰ። ይህ የንስሐ ሕይወት መኖር ከጀመረ በኋላ ቀድሞ በአመንዝራነት ሕይወት ሲኖር ወዳጁ የነበረች አንዲት ሴት መንገድ ላይ ከሩቅ አይታ ተከትላ ጠራችው። ወደ ቀድሞ ትዝታውና ኀጢአቱ መመለስ ያልፈለገው ይህ አባትም ጥሪዋን እንዳልሰማ ሆኖ በፍጥነት መሄድን ጀመረ። ይህቺ ሴትም እየሳቀች አውግስጢኖስ እኔ እኮ ነኝ ብላ ጮኸች። እርሱም ወደ እርሷ ዞሮ እኔ ግን እኔ አይደለሁም አላት። ክርስትና የወደቀ የሚነሳበት፣ የረከሰ የሚነጻበት ሕይወት ነው። በዚህ መስመር ያለፉ ሁሉ ትናንትናን እየተዉ ሌላ ማንነትን ይለብሳሉ። ትልቁ ፈተና ሰዎች ተነስተህ እያዩህ እንኳን መውደቅህን አለመርሳታቸው ነው። ፈጣሪ ከእንግዲህ አትበድል ብሎ ይቅር ቢልህም ሰዎች ግን ይቅር አይሉህም። ድመት መንኩሷ አመሏን አትረሳ እያሉ እየተረቱ ወደ ነበርክበት እንድትመለስ ይገፉሃል እንጂ እንድትለወጥ አይፈቅዱልህም። ሳኦል አሳዳጅ ነበረ፣ ዛሬ ግን ሐዋርያ ነው። ብዙ ክርስቲያኖች ግን እርሱን ለማመን ተቸግረው ነበር። ከመመረጡ ጀምሮ ኧረ እርሱ አይሆንም ብለው ለፈጣሪ ምክር የሰጡም አልጠፉም። ከተመረጠ በኋላም ለመቀበልም ተቸግረው ከሐዋርያትም አሳንሰው ያዩት አልጠፉም። እርሱም በትሕትና ሐዋርያ ተብሎ ልጠራ የማይገባኝ ቢልም ጭንጋፍ ብሎ ራሱን ያለ ጊዜው ከሚወለድ ጽንስ ጋር አነጻጽሮ ዘግይቶ የተጠራ መሆኑን ቢናገርም ከሐዋርያት በምንም የማያንስ ሐዋርያ ነበረ። እነርሱ በትላንት ማንነቱ ሊያዩት ቢሹም እርሱ ግን እርሱ አልነበረም። እርሱ መኖር አቁሞ በእርሱ ይኖር የነበረው ክርስቶስ ነው። አንዳንድ ሰዎች የማያምኑህ ከክፋት ተመልሰ መልካም ስትሆን ብቻ አይደለም፣ በጣም መልካም ስትሆንላቸው አያምኑህም። ስታከብራቸው ምን አስቦ ነው ብለው ይጠራጠራሉ። መልካም ስታደርግላቸው ምነው ደግነት አበዛ፣ ተንኮል አስበህ ይሆን እንዴ? ይህች ጠጋ ጠጋ ዕቃ ለማንሳት ነው ብለው ሊሰጉ ይችላሉ። መልካም የሚያደርጋቸውን ሁሉ ሊያርድ የሚያስባቸው የሚመስላቸውም ሰዎች አሉ። ፍቅር የትግል ስልት የሚመስላቸው ጨብጠውም ጣታቸው እንዳልጎደለ የሚቆጥሩ አይነት ተጠራጣሪ ሰዎችም አሉ። ዮሴፍም የገጠመው ይህ ነበር። በ20 ብር ሽጠውት ግብፅ ያወረዱት ወንድሞቹ ይቅር ብሎ በፍቅር ተቀበላቸው። አባታቸው ያዕቆብንም አስመጥቶ በክብር በግብፅ እንዲኖሩ አደረጋቸው። ከዓመታት በኋላም አረጋዊ ያዕቆብ ሞተ። ይህ ጊዜ የዮሴፍ ወንድሞች ድንገት ስብሰባ አደረጉ። አባታችን ከሞተ በኋላ ቢበቀለንስ ብለው ስጋታቸውንም ተማከሩ። ስለዚህ ዶልተው መጡና እንዲህ አሉት፣ አባታችን ከመሞቱ በፊት እንዲህ ሲል ተናዞ ነበር፣ እባክህ የወንድሞችህን በደል ይቅር በል። ዘፍጥረት 50 ከቁጥር 15 እስከ 21። ዮሴፍ ይህን ሲሰማ አለቀሰ። ይቅርታንም አድርጎ አለመታመኑ አመመው። እርሱ ለእነሱ ድሮም ክፉ አልነበረም። አሁን ደግሞ ላደረሱበት በደል እንኳን ፈጣሪውን የሚያመሰግን ሆኗል። እናንተ ክፉ ነገር አሰባችሁብኝ፣ እግዚአብሔር ግን ዛሬ እንደሆነ ብዙ ሕዝብ እንዲያድን ለማድረግ ለመልካም አሰበው ነበር ያለው። ምንም በደል ቢደርስበት እነርሱ አልተለወጡም ይሆናል እንጂ እርሱ ግን ትላንት የሚያውቁት ዮሴፍ አይደለም። እኔ ግን እኔ አይደለሁም አላቸው። ጸሐፊ ዲያቆን ሄኖክ ኃይሌ።